በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መስከረም 13 በዚች ቀን ታላቅና ቅዱስ የሆነ የቂሳርያው ሊቀ ጳጳሳት አባ ባስልዮስ ላደረገው ተአምር መታሰቢያ ሆነ። ይህም እንዲህ ነው። አንድ ጎልማሳ አገልጋይ የጌታውን ልጅ ስለወደዳት ልቡ እርሷን ወዶ እንደ እሳት እስከነደደ ድረስ እርሷንም ከመውደዱ ብዛት የተነሳ ወደ አንድ ከሃዲ ስራየኛ ሄደ። ስራየኛውም የክህደት ደብዳቤ ጽፎ ሰጠው። ወደ አረሚ መቃብርም ሄዶ በመንፈቀ ሌሊት ደብዳቤዋን ይዞ ወደ ላይ እጁን አንስቶ በዚያ እንዲቆም አዘዘው። ይህም አገልጋይ ይህን ነገር ተቀብሎ ያ መሰሪ እንዳዘዘው አደረገ። በዚያንም ጊዜ ከሰይጣናት መካከል አንዱ መጥቶ ወደ አለቃቸው ወስዶ አደረሰው። ያችንም የክህደት ደብዳቤ ከእጁ ወሰደ። እንዲህም ብሎ ጠየቀው። ንጉሥ ክርስቶስን ትክደዋለህን? ፈቃድህን ከፈጸምኩልህ በኋላ ወደ እርሱ አትመለስምን? አለው። ይህም ጎልማሳ ባሪያ አዎን ጌታዬ፣ ያዘዝከኝን ሁሉ አደርጋለሁ አለው። መስሐቲ ዲያብሎስም ይህን ልታደርግ በእጅህ ደብዳቤ ጻፍልኝ አለው። እርሱም በከበረ ደሙ የዋጀውን የክብር ባለቤት ክርስቶስን ክዶ በደብዳቤ ውስጥ የክህደቱን ቃል ጻፈለት። በዚያንም ጊዜ ሰይጣን በጌታው ልጅ ልብ ውስጥ የፍትወት እሳትን አነደደ። ይህንንም ባሪያ እጅግ ወደደችው። ከእርሱም መታገስ አልተቻላትም። ወደ አባቷ በመጮህ በግልጥ ከእገሌ ባሪያህ ጋር ካላጋባኸኝ አለዚያ ራሴን እገድላለሁ፣ አጠፋለሁ ትለው ነበር እንጂ መታገስ አልተቻላትም። አባትና እናቷም ፈጽሞ አዘኑ። በምንም በምን ሊያስታግሷት አልቻሉም። የዚያም አገልጋይ ፍቅሩ በየዕለቱ በልቧ ይጨመር ነበር እንጂ። ስለዚህም ራሷን እንዳትገድል አባቷ ፈራ። ለዚያ ባሪያም ሰጠው። እርሱም የጌታውን ልጅ ተቀብሎ ወደ ቤቱ አስገባት። ከእርሷ ጋር ያለውን ፍላጎቱንም ፈጸመ። ከእርሱም ጋር ረጅም ጊዜ ከኖረች በኋላ አባትና እናቷም ይቅር ብሎ ሐዘናቸውን ከላያቸው ያርቅላቸው ዘንድ ወደ እግዚአብሔር ሐዘንና ልቅሶን አብዝተው ነበር። ከዚህም በኋላ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ጩኸታቸውን ሰማ፣ ልመናቸውንም ተቀብሎ ይህ የወደደችው አገልጋይ ጎልማሳ ክርስቲያን እንዳልሆነ አስገነዘባት። ከእርሷ ጋር በነበራት በዚህ በረጅም ዘመን አንዲት ቀን እንኳ ወደ ቤተ ክርስቲያን ሲሄድ ሥጋውና ደሙንም ሲቀበል ወይም አዳኝ በሆነ በመስቀል ምልክት ራሱን ሲያማትብ እርሷ አይታው አታውቅም ነበር። ስለ እምነቱም ጠየቀችው፣ ግን አልገለጠላትም። እርሷም እንዲህ አለችው፣ አንተ ክርስቲያን ከሆንክና በአንድነት ወደ ቤተ ክርስቲያን እንሂድና በፊቴ ቅዱስ ቁርባንን ተቀበል። እንዲህም በአስገደደችው ጊዜ ስለ እርሷ ያደረገውን ሁሉ ወደ ስራየኛ እንደሄደም በሰይጣንም አምኖ እምነቱንም በክርስታስ ጽፎ ያንን ክርስታስ ለሰይጣን እንደሰጠው ነገራት። ይህንንም ነገር ከእርሱ በሰማች ጊዜ ደነገጠች፣ መሪር ልቅሶንም አለቀሰች። ራሷንም በማወሳወስ እጅግ ተጸጽታ አዘነች። ያን ጊዜም ፈጥና ተነሳች። የቤተ ክርስቲያን ምሰሶ ወደ ሆነው ወደ ሐዋርያው ወደ ሀገርዋ ሊቀ ጳጳሳት ወደ ቅዱስ ባስልዮስ ሄደች። ከእግሩ በታችም ወድቃ ሰገደችለት። በላይዋ የደረሰውን ሁሉ አስረዳችው። ለሰው ልጆች ጠላት ከሆነ ከሰይጣን እጅ ፈጽሞ ያድናት ዘንድም ብዙ በማልቀስ ለመነችው። ቅዱስ ባስልዮስም ባሏ የሆነውን ባሪያ ወደ እርሱ ልኮ አስመጣውና ጠየቀው። እርሱም የሠራውን ሁሉ አስረዳው። ቅዱስ ባስልዮስም ተመልሰህ ክርስቲያን ልትሆን ከሰይጣንም እጅ ልትድን ትወዳለህን? አለው። ያም ባሪያ ጌታዬ ይሆንልኛልን? አለ።
ይህ ቅዱስ አባትም የፈጣሪህን ስም እየጠራ ልብህን አጽና አለው። ከዚህ በኋላ ከእርሱ ዘንድ በአንድ ቦታ ዘጋበት። በመስቀል ምልክትም አማተበበት፣ እንዲጸልይም አዘዘው። ራሱ ቅዱስ ባስልዮስም ስለ እርሱ ጸሎትን ማድረግ ጀመረ። ከ3 ቀኖች በኋላም ጎበኘው፣ እንዲህም አለው፦ በእሊህ በ3 ቀኖች የደረሰብህ ምንድን ነው? እርሱም በላዩ በመጮህ ሰይጣናት ሲያስፈራሩት ያንንም ደብዳቤ ሲያሳዩትና በእርሱ ላይ ሲቆጡ በመከራ ውስጥ እንደኖረ ነገረው። ቅዱስ ባስልዮስም ከእሳቸው ቁጣ የተነሳ አትፍራ፣ እግዚአብሔር ይረዳሃልና አጽንቶም ይጠብቅሃል አለው። ከዚህ በኋላ ጥቂት እንጀራ ውሃ ሰጥቶ ወደ ቦታው መለሰው። ቅዱስ ባስልዮስም ስለዚያ አገልጋይ ሄዶ ይጸልይ ጀመረ። ዳግመኛም ከ3 ቀኖች በኋላ ጎበኘውና በእርሱ ላይ ምን እንደደረሰበት ጠየቀው። ያ አገልጋይም ጩኸታቸውን እሰማለሁ ግን አላያቸውም ብሎ መለሰለት። እንጀራና ውሃም ሰጠውና መከረው። ወደ ቦታውም መለሰውና ስለ እርሱ ሊጸልይ ቅዱስ ባስልዮስ ሄደ። እስከ 40 ቀኖች ፍጻሜ ድረስ እንዲህ አደረገለት። በ40ኛው ቀን ፍጻሜም ከእርሱ ስለሆነው ጠየቀው። ያ አገልጋይም እንዲህ አለው፣ ቅዱስ አባቴ ሆይ፣ ስለ እኔ ሰይጣን ስትጣላውና ድል አድርገህ ጥለህ ስትረግጠው በዛሬዋ ሌሊት አየሁ አለው። ቅዱስ ባስልዮስም ይህን ነገር ከእርሱ በሰማ ጊዜ እጅግ ደስ አለው። የገዳማቱን መነኮሳትና ካህናቱንም ጠርቶ ስለዚያ ሰው ያችን ሌሊት መላዋን እንዲጸልዩባት አዘዛቸው። በነጋ ጊዜም ያን አገልጋይ ወደ ቤተ ክርስቲያን እንዲያመጡት የዚያችንም አገር ሕዝብ ሁሉንም ሰብስቦ እጆቻቸውን ወደ ሰማይ አንስተው አቤቱ ክርስቶስ ማረን፣ ይቅር በለን እያሉ ወደ እግዚአብሔር ፈጽሞ እንዲለምኑ አዘዛቸው። እንዳዘዛቸውም አደረጉ። እንዲህም እያሉ ጮኹ። ያ ሰው ጽፎ ለሰይጣን የሰጠው የክህደት ደብዳቤ ከሰይጣን እጅ በሕዝቡ ሁሉ ፊት ወደቀ። ሁሉም ደስ ብሏቸው ምስጉን እግዚአብሔርን አመሰገኑት። የከበረ አባት ቅዱስ ባስልዮስም ባረካቸው። ሥጋውና ደሙንም አቀብሎ ወደ ቤቶቻቸው በሰላም በፍቅር አሰናበታቸው። እነርሱም ስለ ኃጢአታቸው ስርየትና ስለ ድኅነታቸው ፈጽሞ ደስ እያላቸው እግዚአብሔርን እያመሰገኑ ይህንን ቅዱስ አባት ባስልዮስን እያከበሩ ወደየቤታቸው ተመለሱ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ አባት ጸሎትና ልመና ይማረን ይቅር ይበለን። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ወበዛቲ ዕለት በዛቲ ዕለት እግዚአብሔር ገብረ በእደ ባስልዮስ መንክረ በአፍቅሮ ወለት አሐቲ ኀበ መሠርይ ዘሖረ እንዘ ይከሥት በቅድመ ሕዝብ መጽሐፈ ክህደቱ ስውረ እምእደ ሰይጣን አንገፈ ወፄወወ ገብረ። ወበዛቲ ዕለት ዳግመኛም በዚች ቀን ለከበረ ባህታዊ አባ ይስሐቅ መታሰቢያው ሆነ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ይስሐቅ ቅዱስ ዘአዕረፍከ ዮም እምጻማ ዓለም መብእስ በጸሎትከ ሀበኒ ግዕዛነ ሥጋ ወነፍስ ኢይትቀነይ ለጸላእትየ በማእሰረ ጌጋይ ወርኵስ ከመ በልጓም ይትቀነይ ፈረስ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ጻድቃን ወሰማዕት፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላከ ምድር ወሰማያት አምላከ ባሕር ወቀላያት አምላከ ኩሉ ፍጥረት አምላኮሙ አንተ ለአበው ቀደምት አምላኮሙ ለነቢያት አምላኮሙ ለሐዋርያት አምላከ ጻድቃን ወሰማዕት መሐረነ ለነ አምላክነ እስመ እገብረ እዴከ ንሕነ ወኢትዝክር ኵሎ አበሳነ፣ ወኢትዝክር ኵሎ አበሳነ። አምላካችን አምላኬ አምላኬ ስንለው አበሳ ኃጢአታችን አያስብብን፣ ከመከራ ሥጋ ከመከራ ነፍስ ከደዌ ሥጋ ከደዌ ነፍስ ሁላችንንም ይሰውረን። ከቅዱሳን አባቶቻችን በረከትን ያድለን። የቅዱሳን አባቶቻችን በረከታቸው፣ ጸሎታቸው፣ ምልጃቸው በሁላችን አድራ ትኑር። የተወደዳችሁ የክርስቶስ ቤተሰቦች፣ እንግዲህ ቅዱሳን አባቶቻችን እንደሰማችሁት በእግዚአብሔር ቸርነት በእግዚአብሔር ረዳትነት እንዲህ ያላሉ ታላላቅና ድንቅ ድንቅ ተአምራትን የሚያደርጉ ናቸው ማለት ነው። ነቢየ እግዚአብሔር ዳዊት በመዝሙሩ መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በአገልጋዮቹ በቅዱሳኑ ላይ ድንቅ ነው፣ ታላላቅ ስራን ይሰራል ይላል። እውነት ነው። እንደሰማነው ይህ ታላቅ አባት የቂሳርያ ኤጲስቆጶስ የሆነው ወይንም የቂሳርያ ሊቀ ጳጳስ የነበረው ቅዱስ አባት ቅዱስ ባስልዮስ ብዙ ታምራቶችን ያደረገ አባት ነው። አሁን እንደሰማነው ይህ ጎልማሳ በስጋዊ ፍትወት ተቃጥሎ፣ በስጋዊ ፍትወት ነዶ፣ ስጋዊ ፍላጎቱን ለመፈጸም ብሎ ከሰይጣን ጋር እንደተወዳጀ፣ የሰይጣን ባሪያ እንደሆነ፣ ልክ አባታችን አዳምና እናታችን ሔዋን፣ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። አዳም የዲያብሎስ የወንድ አገልጋዩ ባሪያው ነው። ሔዋንም ለዲያብሎስ የሴት አገልጋዩ ባሪያው ነች ብለው በእጃቸው ጽፈው የአገልጋይነት ደብዳቤያቸውን ለዲያብሎስ ሰጥተው እንደነበረና 5500 ዘመን መከራ ሲያጸናባቸው እንደኖረ ሁሉ ይህም ጎልማሳ ለሰይጣን ከመገዛቱ አልፎ የእሱ አገልጋይ ባሪያ ሆኖ እስከ ዕለተ ሞቱ ድረስ እንዲያገለግለው ደብዳቤ በእጁ ጽፎ ፈርሞ እንደሰጠው እና ሰይጣንም የዚችን የወደዳትን ወጣት ሴት ልጅ ልቡናዋን በፍቅር እንደነደፈና ወደ እርሱ እሱን ወዳ እሱን እንድታገባ እንዳደረገ፣ ነገር ግን በኋላ ዘመን ይቺ ወጣት ክርስቲያናዊት ፍቅሯ በእግዚአብሔር የጸና ስለነበረ የትዳር አጋሯ ሥጋ ወደሙ የማይቀበል፣ ወደ ቤተ ክርስቲያን የማይሄድ፣ የማይጾም፣ የማይጸልይ፣ የማይሰግድ፣ በመስቀል ፊቱን የማያማትብ ሰው መሆኑን ሁልጊዜ ትመለከት ስለነበር ከዕለታት በአንድ ቀን እንደጠየቀችውና እሱም የሰራውን ስራ እንደነገራት፣ ይህንንም ለቅዱስ ባስልዮስ ሄደው ነግረውት ቅዱስ ባስልዮስ ወደ እግዚአብሔር ለ40 ቀናት ያክል ይህንን ወጣት በበዓት እንዲከተትና እሱ ባለበት አካባቢ በበዓት ተከቶ እንዲጾም፣ እንዲጸልይ፣ እንዲሰግድ በየሦስት ቀኑ እየጎበኘ እንዳደረገው፣ እሱም 40 ቀን ሙሉ እንደጸለየለት በ40ኛው ቀን ደግሞ ወደ እግዚአብሔር ሕዝቡን ሰብስቦ ወደ እግዚአብሔር እንዲጮሁ እንዲለምኑ አድርጎ እግዚአብሔር የቅዱስ ባስልዮስንና የሕዝቡን ጩኸት፣ የሕዝቡን ለቅሶ፣ የሕዝቡን እንባ፣ የሕዝቡን ጸሎት ሰምቶ ይህንን ልጅ ይህን ወጣት ከሰይጣን ቁራኝነት እንዳዳነው ተመልክተናል። እንግዲህ ሁሉ የሆነው በእግዚአብሔር ቸርነት በታላቁ ቅዱስ አባት በቅዱስ ባስልዮስ ጸሎትና ልመና ነው ማለት ነው። እና የቅዱሳን አባቶቻችን ጸሎትና ልመና ምን ያክል እንደሚያግዘን፣ ምን ያክል እንደሚረዳን፣ ከሰይጣን ቁራኝነት እስከ መለየት ድረስ እንደምታግዘን የአባቶቻችን ጸሎት ማመን ያስፈልጋል። እንግዲህ ይህንን ታሪካቸውን ገድላቸውን የምናነበው ይህንን ሰምተን እኛም በቅዱሳኑ አማላጅነትና ጸሎት ልመና እንድንበረታ እንድንማጸን ነው ማለት ነው። ይህ ቅዱስ ባስልዮስ ይህ ብቻ አይደለም። አንዲት ኃጢአቷን ዕለት ዕለት እየጻፈች የምታስቀምጥ ሴት እንደነበረች ዕለታት በአንድ ቀን ያ ስጽፈው የነበረው ኃጢአቷ የዓመት ስንክሳር አከለ ይላል። ያን እንደተጠቀለለ ወስዳ ከቅዱስ ባስልዮስ ዘንድ በዚህ ያለ ኃጢአትሽ ሁሉ ይሰረይልሽ በለኝ አባቴ ብላ ስትለው ይሰረይልሽ ሲላት ኃጢአቷ ሁሉ እንደተደመሰሰላት እንደተወገደላት በውዳሴ ማርያም ትርጓሜ ላይ ሁል ጊዜ ይነገረናል። እግዚአብሔር አምላክ በቅዱሳን አባቶቻችን ጸሎትና ልመና የሁላችንንም ኃጢአት ይደምስስልን፣ ከቅዱሳኑ በረከትን ያድለን። አቡነ ዘበሰማያት።